አንዳንዶች እልል ብለው ስምዖንን ተቀበሉት፣ አንዳንዶች ውጣልን አሉት። ትክክል ነው። የወንጌሉ ባህሪ የመክፈል ባህሪ ነው። ሁሉንም አያስጨበጨብም፣ ሁሉንም አያስቅም። ሰውን ለሁለት ይከፍላል። ነን ወይ? እንደ ቱንቢ ኃጢአትና ጻድቁን መለኪያ ነን ወይ? ጨለማና ብርሃኑን መለያ ነኝ ወይ? በተራራ እንዳለ ከተማ እንደ ጨውና እንደ ብርሃን የክርስቶስ ቱንቢ ነኝ ወይ? ስምዖን ምን ይላል? ነኝ ነው የሚላችሁ። ለሁሉ ነኝ፣ ደግሞም ሰውን ለሁለት የምከፍል ነኝ፣ ለመውደቅና ለመነሳት። ኃጢአተኞችን በጽድቅ ኑሮ ኮነነ ይላል። ኖህ ባለበት የሚኮነን አለ፣ እልልም ይላል። በጳውሎስም ዘመን እንዲሁ ነው። ጳውሎስ ወደ ኤፌሶን ገባ። የክርስቶስ ቃል እያሸነፈ መጣ። የእግዚአብሔር ክብር ከነሱ ጋር ስለነበረ ሁሉም ያከብርና ይፈሯቸው ነበር። ስላደረጉት ኃጢአት ንስሐ እየገቡ መጽሐፋቸውን እያቃጠሉ ንስሐ ገቡ። ለምን? የእግዚአብሔር እጅ ከነሱ ጋር ነበረች። በጣም እሳት ስለነበሩ ታውቃላችሁ። ስምዖን ዛሬ ይነግረናል። በእውነት ለሰው ሁሉ ናችሁ እንደ ክርስቶስ የጽድቅና የኃጢአት መለኪያ ነን ወይ? ሶስተኛ የሚሞግተን ስለ ወንጌል መከራ ለመቀበል ዝግጁ ናችሁ ወይ? እኔ ከምኩራብ ተባርሬያለሁ፣ ሳልፈራ በአደባባይ ወንጌል ሰብኬያለሁ። ይኸው ማርያምም ሰይፍ ይሰነጥቃት ዘንድ አሜን አለች፣ አንተስ ይለናል።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ስለዚህ ቀን ሳለ የላከኝን ፈቃድ ላገለግል ይገባል የተባለውን አስብ። አንተ የምትጨነቀው ስለ ምጽአት፣ መላእክቶች መለከት ሲነፉ፣ ሙታን ሲነሱ፣ ስጋ የማይሞተውን ሲለብስ አይደለም መነጠቅ ሲሆን፣ ስለ ሐሰተኛው ክርስቶስ 600 ምናምን ትላለህ፣ አውሬው ተለቀቀ ትላለህ። በጣም ስለ ነገ በጣም ነው የምትጨነቀው። አይ ስለ ነገ ስትጨነቅ የዛሬው ሳትሰራ ያልፍብሃል። በጣም ተጠንቀቃለሁ። አንድ በጥቂቱ ታመን፣ ሁለት በጊዜ አገልግል። አየህ እና ቀን ሳለህ የተላክበትን የፈቃድ እውቀት ፈጽም። ራሱ ኢየሱስ ብሏል እኮ ቀን ሳለ የላከኝን ፈቃድ ልፈጽም ወደ ምድር ወረድኩ። ማንም ምንም የማይሰራበት ሌሊት ስለሚመጣ ነው ማለት ነው። እና ከጊዜ ጋር ተሽቀዳደም ነው የሚለው። ሁሌ የምትሰራ፣ ሁሌ የምትሰማ፣ ሁሌ የፈለግከውን የምታደርግ እንዳይመስልህ። ነገሮች ከጊዜ ጋር የተለጠፉ ናቸው። ለጋብቻም ቢሆን ጊዜ አለው። ቴዲ ቅድም እንዳላችሁ ለመማር ጊዜ አለው፣ ለማገልገል ጊዜ አለው። አንድ ነገር ብቻ ነው ከጊዜ ውጪ፣ ጌታን ተቀብሎ መዳን ክፍት ነው። ልትሞት ጥቂት ሲቀር ብታምን ትድናለህ። ውጤቱ መራራ ስለሆነ ከጊዜ ውጭ አድርጎታል። አገልግሎት ከጊዜ ጋር የተገናኘ ነው እና አይኖች ሳይሞጨሙጩ አይደለም፣ ጉንጭ ሳይጎረጉድ፣ ሽበት ሳታወጣ ገና ጎልማሳ ሳለ በጎልማሳነት ወራት አገልግል። ወደ ኋላ በጾም ጸሎት የትላንትናው መመለስ አትችልም። ጊዜ ካለፈ አለቀ። እና በጊዜ አገልግል ይለዋል። ሶስተኛ ያጠና ነው በእውነት ላይ እንዳታምጽ። እናንተ ኃጢአተኞች አላውቃችሁም አይደለም ያልኩት። እናንተ በደለኞች አላልኩም። እናንተ እውቀት ቢሶች አላልኩም። እናንተ አመፀኞች አልኩት። ይግባሉ። አመፅ ማለት አቅም ሳያጣ እውቀት ሳይጎለው በድፍረት የሚሰራ ኃጢአት ነው። ከእንዲህ ያለ ፍርድን ከሚያመጣ ኃጢአት ተጠበቅ። እያወክ እንዳላወክ እንዳትሆን። አቅም ሳያንስህ ዝም ብለህ እውነትን አደምጥጣት። በጣም አደጋ ነው አሉ። እና መጨረሻ ላይ አንድ ገበታ እንጀራ ብንበላም የጎረቤቴ ልጆች ቢሆኑ፣ በምኩራብ አብረን አፈር እየበተንን ኳስ እየተጫወትን ያደግን ቢሆኑም አላውቃችሁም እላለሁ። ለምን? እያወቁ እንዳላወቁ ስለሚኖሩ እያወቅኩ እንዳላወቅኩ እሆናለሁ። ፊቴ ይቀየርብሃል። ከጎኔ መቆምህ አሹራንስ አይሆንህም። እጅህን ትከሻ ላይ ማድረግህ በፍጹም ማረጋገጫ አይሆንም። ምንም የሰማይ ሰማያት ሊይዙኝ የማይችሉ አምላክ ከጎንህ ባወራም አላውቅህም ልል እችላለሁ፣ በእውነት ላይ ካመስክ። ስለዚህ በእውነት ላይ እንዳታምስ ተጠንቀቅ። ያለ እውቀት ትበድላለህ፣ ችግር የለውም፣ ምሕረቱ ለዘላለም ነው። እውቀት ከማጣት የተነሳ ትበድላለህ። ጥቂት ተቀጥተህ ምሕረት ይደረግልሃል። ሆን ብለህ ግን ምንም አቅም ሳታጣ ቀይ መብራት እየጣስክ የምትሸመጥጥ ከሆነ ኦ ልጄ ሆይ ተጠንቀቅ አለው። አየህ፣ የመጨረሻውን በዙም እንደዚህ አቅርቤ አሁን ላሳይህ፣ እናንተ አመፀኞች አላውቅም እላለሁ። አየህ፣ ስለዚህ በእውነት ላይ አታምጽ ይለዋል ስለ መጨረሻው ዘመን። እና ሶስተኛ ያጠና ነው። አዎ ሶስተኛ ይመስለኛል። በእውነት አታምጽ ነው። አራተኛ አትፍራ ይለዋል። አየህ፣ ኢየሱስ ራሱን ሞዴል ነው ያጠና ነው። ምዕራፍ 14 ላይ ሄሮድስ ያቀበሮ ሊገልህ ነውና ከተማውን ለቀህ ውጣ አለው። ለዛች ለቀበሮ ዛሬ ነገና ከነገ ወዲያ ኮንፈረንስ አለኝ፣ መልእክተኛ ነኝ፣ መልእክት አለኝ፣ አባቴ በላከኝ ቦታ ላይ አገለግላለሁ። አልፈራውም ማለት ነው ሄሮድስ።
መጥምቁ ዮሐንስን አንገቱን ቀንጥሶታል እኮ፣ murderer ነው ያውቀዋል። እና ያዕቆብን ሁሉ የቀነጠሰ ነው። ደም የጠማው ሰው ነው። በጣም ጨካኝ ቢሆንም ኢየሱስ ግን አልፈራውም። አየህ፣ ፍርሃት ቅጣት ስላለው፣ ገድልን ስለሚያሳንስ፣ ፍቅር ስለጎደለው የሚፈራ ሰው በምንም አይነት የእግዚአብሔርን ሐሳብ አያገለግልም። ስጋና ደም የለበሱትን even ስጋን መግደል የሚችሉትን አትፍሩ የተባለው እኮ ለዚህ ነው። እና ጻድቅ እንደ አንበሳ ያለ ፍርሃት ይኖራል። ታውቃላችሁ፣ ልጄ ጢሞቴዎስ ሆይ የፍርሃት መንፈስ አልተሰጠንም። ጳውሎስ በብዙ ቦታ 300 በላይ አትፍሩ ተብሎ ተጽፏልና ነው። እና ጌታ ኢየሱስ ሞዴላችን አልፈራውም ሄሮድስን። አንቺ ቀበሮ፣ በሴት ነው የመሰለው፣ ጨካኝ ነው የሴት ቀበሮ። ስለዚህ መልእክተኛ ነኝ፣ መልእክት አለኝ፣ አባቴ በወሰነው ስፍራ አገለግላለሁ፣ አባቴ የላከኝን ተልእኮ ፈጽማለሁ። አለቀ። የሚፈራ ሰው ተልእኮውን ይቀይራል፣ ስፍራውን ይቀይራል፣ even አቋሙን ይቀይራል። አብርሃም ዋሽተዋል፣ አይተናል። ዳዊት ፍልስጤሞች ጋር ሄዷል፣ እንግዶች ጉልበቱን በልተውታል። ሳኦል ይገለኛል ብሎ ስለፈራ ነው። ጴጥሮስ ግን ሳይፈራ በግልጥ ሲናገር ሳለ እነ ገማሊያ ራሱ በጣም ተገረሙ። መሬት ተንቀጠቀጠች፣ መንፈስ ቅዱስ ሞላባቸው፣ ቃሉን በግልጥ ተናገሩ። ሳይፈራም እናንተ የሰቀላችሁት የማዕዘኑ ድንጋይ የሕይወት ራስ ክርስቶስ ነው አላቸው ይላል። መንፈስ ቅዱስ በጣም ደስ አለው በጴጥሮስ፣ ተጨማሪ ጸጋና እውቀት ሰጠው ማለት ነው። እሺ፣ የሚፈሩ ሰዎች መክሊታቸው ይቀበራል። የማያምኑትን ይኖራሉ። Artificial ኑሮ ነው የሚኖሩት። ስፍራቸውን ይቀይራሉ፣ አቋማቸውን ይቀይራሉ። ጽሁፍ የሌለበት ገጾች፣ ብድራት የሌላቸው ዘመኖች በጌታ ፊት ይሆንባቸዋል። ስለዚህ ያልፈሩ ኃያላን በብሉይ በአዲስ፣ የፈሩ ደግሞ ከጽድቅ የሚወጣ የጽድቅ ድፍረት ያላቸውን ደግሞ ብዙ አጠናን ማለት ነው። መጨረሻ ያጠና ነው አምስተኛ፣ በመጨረሻው ዘመን ከኢየሱስ ያተማርነው ከሴረኞች መጠበቅ የሚለው። እና አያችሁ፣ ኢየሱስን አንድ ሴረኛ ተንኮለኛ ፈሪሳዊ ጋበዘው ምሳ። የሴረኞች ወጥመድን ያኖራሉ ታውቃላችሁ። ምሳ ጋብዞት ኢየሱስን ሊፈታተነው ሸማቂዎች ላኩበት። በሰንበት ይፈውሳል ወይስ አይፈውስም ነው። ሸማቂ እንደሆነ ያውቀዋል፣ ግን ተጋበዘለት፣ አልፈራውም። እነሱ ተንኮል ቢያኖሩም ኢየሱስ አገልግሎት አላቆመም። እና ሽባውን እጁን የሰለለውን ፈወሰ፣ ሆዱ የተነፋውን ፈወሰ፣ ጎባጣውን አቀናት። የሴረኞች ተንኮል አገልግሎቱን አላቆመውም። እናንተ የእባብ ልጆች፣ የእፉኝት ልጆች ይላል ዮሐንስ፣ አገልግሎቱን ግን አላቆመም። እና ተንኮለኛ ሰዎች አገልግሎታቸውን እንዳያቆሟቸው ኢየሱስ ምሳሌ ሆነ ማለት ነው ለሐዋርያቱ። ፈሪሳውያን ታውቃላችሁ፣ በኖራ የተለሰኑ ድንጋይ፣ ማንም ሰው ሳያውቃቸው የሚነካና የሚረክስባቸው ናቸው። ውስጣቸው የሙታን አጥንት የሞላ ስስታሞች፣ ክፉ ገዳዮች፣ የአብርሃም ልጆች ነን ትላላችሁ፣ እናንተ የዲያብሎስ ልጆች፣ እሱ ነፍሰ ገዳይ ነው፣ ልትገሉኝ ትፈልጋላችሁ። ኢየሱስ ማንነታቸውን በግልጥ ነው የተናገረው። የሚገርማችሁ አይፈራቸውም። መጥምቁ ዮሐንስንም የሚነድና የሚያበራ እሳት ነው የተባለው አንዱ ሳይፈራ በግልጥ ሄሮድስ በለው ፈሪሳዊ የለም ሰዱቃዊ ጭጭ ነው የሚያደርጋቸው። ሞት እንዲገባው ቢያቅም እውነትን ግን በፍርሃት አይደብቅም። እና የክርስቶስን ፈለግ የተከተሉ ብዙ ኃያላን እነ ዳንኤል፣ ሚሳቅ፣ አብደናጎም አይተናል። በአንበሳ ያልፈሩ፣ ነገስታትን ያልፈሩ፣ በመጋዝ የተሰነጠቁ፣ በዘይት የተቀቀሉ፣ እያለቀሱ አይደሉም፣ እየዘመሩ ሰንጥቀውታል። ታውቃላችሁ። ያውም በብሉይ ኪዳን ጸጋ ሳይወርድ ክርስቶስ መገለጥን ሳያገኙ እኮ ነው። እና ጌታ ሞዴል ሆኖ ታያቸው። ክፉ ሰዎች፣ ሴረኞች አገልግሎቱን አላቆሙትም በሚል አጠናን ማለት ነው። አሁን ያወራህን ባለፈውም ጥቂት ደግሞ ወጣ ብዬም በብሉይ ኪዳን ከዘረኝነትና ከስስት ተጠበቅ በሚል ስለ ሳሚና ስለ ሲባ መንገድ በሚል እሱንም ተናግሬ ነበር። በእውነት ዛሬ አሁን ብዙ የተማርነው ስለ ክርስቶስ ሕይወት ነው። እሱ አምላክ ነው። እሱ ሉዓላዊ ነው። ግን እንደኛው ሰው የሆኑ የጌታን መርሆች የተከተሉ ሁለት ሰዎች ነው ማካፈላችሁ ከዚሁ ከአዲስ ኪዳን የቅሬታ ምሳሌዎች ብያቸዋለሁ። እስከ ዛሬ የተማርነውን እንደው theory ብቻ፣ እውቀት ብቻ፣ የማይጨበጥ ብቻ አድርገን እንዳናስበው እንደኛው ስጋ ደም የለበሱ ሁለት የቅሬታ ሞዴል የሆኑ ሰዎች ላካፍላችሁ ነው በእውነት። እነዚህም በሉቃስ ወንጌል ላይ ምዕራፍ 2 ታወጡና እሱን ካነበብኩ በኋላ አብረን ስለ እነዚህ ሰዎች እናጠናለን። ሉቃስ ወንጌል ምዕራፍ 2 ቁጥር 25። ሉቃስ ወንጌል ምዕራፍ 2 ቁጥር 25። እነሆም በኢየሩሳሌም ስምዖን የሚባል አንድ ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉ ነበር። መንፈስ ቅዱስም በእርሱ ላይ ነበረ። በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር።
በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑ ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰው ሁሉ ፊት ያዘጋጀውን ማዳንን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። ዮሴፍና እናቱ ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱ ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቅና ለመነሳታቸው ለሚቃወሙትም ምልክት ተሹሟል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምሮ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያ ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠብቁ ሁሉ ስለ እርሱ ትናገር ነበር። ስለ እነዚህ ሁለት ሰዎች ነው ዛሬ በፍጥነት የማካፍላችሁ። ጌታ እንዲያስተምረን ጥቂት እንጸልያለን። የዘላለም አምላክ የሰማይና የምድር ጌታ፣ ከሰው ሳይሆን ካንተ ልንሰማ በፊት ነን። መንፈስና ሕይወት የሆነው ቃል ሲናገረን እንደ መስታወት ራሳችን ባየን ሰዓት እግዚአብሔር ሆይ ልጅህን እንድንመስል በጸጋ እርዳን። እንደ ሙሽራ እድፈታችን እያስወገደ ያለፊት መጨማደድ ለምጽአት ለሚያዘጋጀን ለጸጋህና ለቃልህ ራሳችን እንሰጣለን። ዛሬ እርዳን። ለተናጋሪና ለሰሚ የምንኖርበትን ጸጋ ስጠን። እዚህ ያሉ በሙሉ የታመሙ ቢኖሩ፣ ግራ የገባቸው ቢኖሩ፣ በመንታ መንገድ ያሉ ሁሉ ቢሆኑ ቃልህ እግዚአብሔር ሁሉን ደህና ያርገው። ስለሚኖረን ነገር ጊዜ እናመሰግንሃለን። በኢየሱስ ስም ብለህ ስማን፣ አሜን። አንዳንድ ሰዎች በጣም ከሚገርሙኝ ሰዎች አንዱ ስምዖን ነው። እንዳልኳችሁ አዲስ ኪዳን የለም እና ይሄ ስምዖን 6 ቁጥር ነው የተጻፈለት፣ 45 ቃላቶች ነው የተናገረው እና እያንዳንዱን ብታመጡ 66ቱን መጽሐፍ በዚህ በ6 ቁጥር ውስጥ ጠቅልሎታል። አስገራሚ ነው። ይሄ ለብዙ ሰው አይቻልም። መጽሐፍትን ሁሉ በጥበብና በእውቀት ቃል ወንጌል ምንድነው፣ ክርስቶስ ምንድነው፣ የአዳም ልጆች ፍጻሜ ሁሉ እንዴት መኖር እንዲገባን ስምዖን ተናገረ። ይሄ ስምዖን አንዳንድ commentary ላይ ሳይ አባቱ ሂላል ይባላል። ሂላል ከሙሴ ቀጥሎ የተነሳ theologians እና philosophers ነው ይባላል። በጣም እንደ ቢሊ ግራሃም በሉት። በትውልድ መሃል አንዳንድ እንደ ተወርዋሪ ኮከብ ብልጭ ብሎ የሚያልፉ አሉ፣ ለሰው ሁሉ የማይሆን። እና ይሄ ቢላል የተባለ የዚህ የስምዖን አባት ቤተ መንግስትና ቤተ ክህነቱን ወጥሮ የያዘ ሰው ነው። ይሄ ሳነድሪን የሚባል ፖለቲካና ሃይማኖትን የሚመራ ጉባኤ ውስጥ ያለ ሰው ነው ይላሉ። እና በእርግጥ ማጣራት ቢጠበቅብኝም ገማሊያ የስምዖን ልጅ ነው ይላሉ። እንግዲህ ገማሊያ ማን ነው? ጳውሎስ በእግሩ ስር ተቀምጫለሁ የሚባል የሚመካበት ሰው ነው። እና የስምዖን ቤተሰብ በዚህ በመንፈሳዊ ዓለም በጣም ስር የሰደዱ መሆናቸውን ያመለክታል። እና ይሄ ስምዖን በ113 ዓመቱ ገደማ ነው የሞተው ነው የሚሉት። ስምዖን ማለት እግዚአብሔር ይሰማል አደመጠኝ እንደማለት ነው የስሙ ትርጉም ነው የሚሉት። እና ኢየሱስ ነቢያት እንደተናገሩ ሊወለድ አካባቢ የስነ መለኮት ክርክር ነበር እንደምታውቁት። እና ክርክሩ ነቢያት ከዳዊት ቤት ይወለዳል፣ መሲህ ይወለዳል፣ ሙሴ ተናግሯል ከአዳም ጀምሮ። እና ይሄ 400 ድቅድቅ ጨለማ ውስጥ የክርስቶስ ምጽአት ቀኑ እየተቀነሰ ነው የሚመጣው ዓመተ ዓለም እንደምታውቁት። ክርስቶስ ሊወለድ አካባቢ ማን ነው መሲሁ? ከማን ነው የሚወለደው? ተልእኮ ምንድን ነው? አገልግሎቱስ ምንድን ነው? ፍጻሜው ምንድን ነው? እየተባለ እነዛ ይወያያሉ ማለት ነው የስነ መለኮት አዋቂዎች። ስምዖን በዛ ጉባኤ ውስጥ ነበር ነው የሚሉት። እና ጉባኤው በአንድ ድምፅ መሲሁ ከአብርሃም ዘር ነው፣ ከዳዊት ዘር ነው አሉ። ተስማምተናል፣ 100% ተቃዋሚ የለም። ይሄ የሚመጣው መሲህ የእስራኤል ልጆች ከፍታ የሚያራምድ ነው። ልክ እንደ ኢያሱ ነፃ አውጪ ነው። እና ለእስራኤሎች እንደ ሙሴ እንደ ኢያሱ ነፃ አውጪ ነው፣ እንደ ዳዊት። ስምዖን ብቻ ተቃወመ። ይሄ መሲህ ሲመጣ የወደቀው ይነሳል። በኢኮኖሚ ሰለሞን revival እንዳመጣ በኢኮኖሚና በመንፈሳዊ ዓለም ውስጥ እና ኢየሱስ ሲመጣ የእስራኤል ከፍታ በኢኮኖሚ እንደ ብርሃን በተራራ የምታበራበት በጽዮን ተራራ እንዳለ እንደ ሰባ ግብዣ የምትሆንበት ነው። ስምዖን ተቃወመ። No አለ። በሙሉ ሲያምኑ ስምዖን ብቻ ተቃወመ። እንዲያውም ኢየሱስ ሲመጣ ከድል ወደ ድል ከክብር ወደ ክብር እንደ ፀሐይ ብርሃን የሚደምቅ መሲህ ነው አሉ። ስምዖን ተቃወማቸው። አስረዳሉት። እናንተ እንዳላችሁት ለእስራኤል ክብር ነው፣ ነገር ግን ለእስራኤል ብቻ ሳይሆን ለሰው ሁሉ ነው።
ዘርበል አሉት። ለሰው ሁሉ አይደለም ኢየሱስ። ኢየሱስ ለመነሳት ነው አላችሁ? አዎ ለመነሳትም ነው፣ ለመጣልም ነው። እንደ ኢያሱ ደግሞ ከድል ወደ ድል የሚሄድ አይደለም፣ መከራ የሚቀበል መሲህ ነው። ውጣ አሉት። ከጉባኤ አግደው ከምኩራብ አባረሩት። ይገርማችኋል። ገና ኢየሱስ ሳይወለድ ስለ ኢየሱስ መከራ የተቀበለ ሰው ስምዖን ነው። እና ኢየሱስ ወዳጁ ሆኖ ይለናል ሉቃስ፣ መንፈስ ቅዱስ በሱ ላይ ነበር። የተቀባውን መከራ የተቀበለለትን ሳይፈራ በአደባባይ መሰከረለትን ኢየሱስን ሳያይ እንደማይሞት በመንፈስ ቅዱስ ተረድቶ ነበር። እና ይህ ሽማግሌው ስምዖን በ113 ዓመቱ ገደማ ማርያምና ዮሴፍ ሕፃኑ ወግ ሊፈጽሙ ሄዱ። ምናልባት ወንድ ስለሆነ ለግርዘት ይሆናል፣ የመንጻት ስርዓት ሊሆን ይችላል። እና ወደ ቤተ መቅደስ ሕፃኑን ይዘው ሲሄዱ በመንፈስ ቅዱስ ተረዳ ይላል። የሚገርም ነው። እና በቤተ መቅደስ ገባ። ከብዙ ሕፃናት መሃል ኢየሱስን፣ ከብዙ እናቶች መሃል ማርያምን ለይቶ ሕፃኑን ተቀበላት። የተናገረውን ስታዩ ትገረማላችሁ። እና በቤተ መቅደስ ሳይፈራ ካህናት፣ ህዝቦች ሁሉ እየሰሙት አንተ ሕፃን ይለዋል። ይሆን ጌታ ሆይ አሁን እንደ ቃል ባሪያን በሰላም ታሰናብተዋለህ። ዓይኖቼ በሰው ሁሉ ፊት፣ አይሁዳው የለም፣ እስኩቴስ የለም፣ ጨዋ የለም፣ ባሪያ የለም፣ በሰው ሁሉ ፊት። የሚገርም ነው። በሰው ሁሉ ፊት ጌታ ሆይ በሰው ሁሉ ፊት ያዘጋጀውን ማዳንህን አይተዋል። ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው። በዛ ዘመን ብትሆኑ በድንጋይ የሚያስወግር ትንቢት ነው ይሄ በእውነት ለሰው ሁሉ። ኢየሱስን የመሰለው ለማን ነው? ለሰው ሁሉ። ዘረኛ አይደለም፣ ጠባብ አይደለም፣ ብሔርተኛ አይደለም። ከትውልድ እስከ ትውልድ ለሰው ሁሉ ነው ይልና ምሳሌያዊ ፈሊጣዊ ምሳሌ ያመጣል። ይሄ ልጅሽ ብርሃን ነው ይላል። ብርሃን ሁሉ ቦታ ይበራል፣ ለሁሉ ይበራል፣ ሁልጊዜ ይበራል፣ በጸጋ በነፃ ይበራል። ልጅሽ እንደ ብርሃን ለሁሉ ነው። ልጅሽ እንደ መድኃኒት ለሁሉ ነው። ማርያም ተጠንቀቂ። ለቀበሌ ነው፣ ለአይሁድ ነው፣ ለአንድ ትውልድ ነው እንዳትይ። ልጅሽ ለሁሉ ነው፣ መድኃኒት ነው፣ ብርሃን ነው። የሚያስገርም መገለጥ ነው። እንዲያውም ተልኮ ልንገርሽ፣ ለሰው ሁሉ ነው ልጅሽ ይላታል። እነ ጴጥሮስ እኮ 3 ዓመት ተኩል ተምረው ከአይሁድ በቀር ለሌላ ይሰብኩ ነበር። ይገርማችኋል። ተሰብከው እንኳ ለሰው ሁሉ የሚሆን ማንነት አልነበራቸውም። ባለፈው እንደነገርኳችሁ በጣም ጠባብ ስለሆኑ እንደ ድንኳን አይነት አመለካከት ነው። አብርሃም ከድንኳን ውጣ፣ ከዋክብትና ጨረቃን እይ፣ ፀሐይን እንዳሸዋ አሕዛብ ባንተ እኮ ይባረካሉ። ጠባብ አትሁን። በጣም የሚያስገርም ነው። እግዚአብሔርም ለያዕቆብ ሰማያትን ከፍቶለታል። እንደምታየው እኔ አባቶቼ አብርሃም፣ ይስሐቅ፣ ያዕቆብ አምላክ ነኝ፣ በዘርህ አሕዛብ ይባረካሉ አሉ። ለትውልድ ሁሉ ለሰው ሁሉ የሚሆን ተልእኮ ይነግረዋል። አያችሁ፣ እግዚአብሔር አይምሮን ሊቀይረው ብሎ ሰማያትን ገለጠለት። ያዕቆብ ግን የምበላው ብትሰጠኝ፣ ታውቃላችሁ፣ የምትለብሰው ብትሰጠኝ፣ ወደ ጓዳ ውስጥ ነው። እንዲያውም ራሔልን ሲያይ ሰው ሁሉ የሚለው ራእይ ጠፋበት። አንዲት ሴት ዙሪያን 20 ዓመት ሙሉ ያጠነጠነው፣ ጉልበቱንም እንግዶች የበሉት። እግዚአብሔር እንደሚያይ የወንጌል ብርሃን ገና አልገባውም ማለት ነው። ሊሞት ጥቂት ሲቀረው ነው በያቦቅ ወንዝ እግዚአብሔርን ፊት ለፊት አየሁት ነፍሴ ድና ቀረች ብሎ ካለ በኋላ መድኃኒትን እጠብቃለሁ ያለው ሊሞት ጥቂት ሲቀረው ነው። ይገርማችኋል። እግዚአብሔር ስላዘጋጀው መድኃኒት፣ ስለ አሕዛብ፣ ስለ ሁሉ ቦታና ጊዜ ያዕቆብ እግዚአብሔር እንዳዘጋጀው የወንጌል ብርሃን ልቡን አላበራው ነበር። እና ስምዖን ግን በጣም በሚገርም የእግዚአብሔር ጸጋ የገለጠለትን ይኸው ክርስቶስ ለሰው ሁሉ ነው የሚል ቃል ተናገረ ማለት ነው። ተልኮ ለምንድን ነው? ለሰው ሁሉ ነው። ይሄ ብቻ አይደለም። አገልግሎቱን ልንገርሽ ማርያም፣ ዮሴፍ፣ እዚህ ያላችሁ ሁሉ ስሙ። ለብዙዎች ለመነሳት ብቻ አይደለም፣ ለብዙዎች ለመውደቅም። እንዲያውም የክርስቶስ አገልግሎት በሰው ልብ ያለውን የሚገልጥ ነው ይላታል። በሰዎች ሁሉ ፊት ያዘጋጀው ማዳን አይተዋል ይልና ዮሴፍና እናቱ ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱ ማርያምንም የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸው ለመነሳታቸውም ተሹሟል። የሚገርም ነው። ለብዙዎች ልብ ሐሳብ ይገልጥ ዘንድ በእስራኤል ላሉ ለብዙዎች ለመውደቅ ለመነሳታቸው ለሚቃወሙትም ለምልክት ተሹሟል። ተልእኮውን ነገርኩሽ፣ አገልግሎቱን ልግለጥልሽ። ኢየሱስ ባለበት እልል ብለው ተፈውሰው ተባርከው ብቻ አይደለም ተሰናክለውበትም ይሄዳሉ። ልጅሽ የተመደበው ለዛ ነው። የወንጌል ባህሪውም ይሄ ነው። ይኸውልሽ ድንጋይ ያነሱበታል፣ ብዔልዜቡል አለበት ሊሉ ይችላሉ። እግዚአብሔር እስራኤልን ጎበኘም ሊሉ ይችላሉ። እንዳትደነግጪ፣ ይሄ የአናጢ ልጅ ሊሉት ይችላሉ። የእግዚአብሔር ልጅ ሊሉት ይችላሉ። ባህሪው ነው፣ እንዳትደነግጪ።
እና ገብርኤል ብጽዕት ነሽ፣ መድኃኒት ተወለደ፣ ብርሃን ተወለደ ቢሉሽም አይደለም ነቢያት የተመሰከሩለት መሲህ ተወለደ ቢሉሽም አምነሽ አሜን ብትይም ግራ የሚያጋባ ነገር ይሆናል። ልጅሽ ባለበት ሁሉ መሰናክል ሊሆን ይችላል። ጴጥሮስ ይህን ተናግሯል። ለብዙዎች እንቅፋት ድንጋይ፣ ለሚያምኑበት የማዕዘን ራስ ነው ብሎታል። እንዲያውም ጳውሎስ በሚገርም ነው የገለጠው። እኛ የሞትና የሕይወት ሽታ ነን። የሕይወት ሽታ ብቻ አይደለም። እኔን ስታዩ የዘላለም ሕይወት የዘላለም ሕይወት መንግስተ ሰማይ ብቻ አይደለም፣ ሲኦል ሲኦልም ልሸታችሁ እችላለሁ። ለማያምኑ የሲኦል ፍርሃት ነው ጳውሎስ፣ ለሚያምኑ የዘላለም ሕይወት ብጽዕና ነው ጳውሎስ። ለዚህ የሚበቃ ማን ነው? ቃሉን ሳንሸቅጥ በቅንነት ስለምንናገር በሁሉ ቦታና በሁሉ ስፍራ የክርስቶስ መዓዛን እንገልጣለን። ለሚያምኑ የሕይወት ሽታ፣ ለማያምኑ የሞት ሽታ ነን ይላል። የሚገርም ነው። ይሄ የሞትና የሕይወት ሽታ የሚለውን ከምን አመጣው ብዬ commentary ላይ ሳነብ አስገራሚ የሮማን ወታደሮች ምሳሌ አየው። ሮም ዓለምን ቅኝ ግዛት ይዛለች በዛ ዘመን፣ እስራኤልንም ትዝ ይላችኋል። እና አንድ አገር ለሮም መንግስት አልገዛ ካለ የሰለጠነ ብርቱ ጄኔራል ይላክበታል። ያችን አገር ይደመስሱና አልገዛ ያሉትን አስረው ያመጧቸዋል። በንጉሱ ፊት ይታረዳሉ። እና ጄኔራሉ ለአውግስጦስ ቄሳር አልገዛ ያሉትን አሰልፎ ሲመጣ ማራኪውና ተማራኪው ይመጣሉ በጠባብ መንገድ። የተማረኩት በሰንሰለት ታስረዋል። ማራኪው ከፊት ይከተላል። ልክ ንጉሱ ጋር ሲደርስ ሜዳሊያ ይሸለማል ጀነራሉ፣ ማራኪው፣ ተማራኪዎች ይገደላሉ። ይህንን ጳውሎስ ያውቀዋል እና ወደ አውግስጦስ ቄሳር በሚወስደው መንገድ ላይ ዕጣን ይዘው የሚቆሙ ሴቶች አሉ እና ግራና ቀኝ ዕጣን አለ። ዕጣኑ በዛ ማለት ወደ ንጉሱ ጋር እየቀረብክ ነው ማለት ነው። ዕጣኑ አንድ ነው፣ ሽታው ግን ሁለት ነው። ትርጉሙ ለጄኔራሉ የክብር ሜዳሊያ ነው፣ ለታሰሩት ሞት ነው። አየህ፣ በዛ ምሳሌ ነው የህይወትና የሞት ሽታ ነን ያለው። አንድ ጳውሎስ ለማያምኑ ስብከቱ የሞት ሽታ ነው፣ ለሚያምኑ የህይወት ሽታ ነው። ልክ ክርስቶስ ልጅሽ እንደዛ ነው ይላታል። በጨለማ ውስጥ በቀረበ ጊዜ መድኃኒት ነው ብዬሻለሁ፣ ለሰው ሁሉ ነው ብዬሻለሁ አይደለም። ነገር ግን የማያምኑበት አሉ። ማርያም እንዳትደነግጪ። አየህ፣ ለዚህ የተመደቡ አሉ፣ አመፀኞች አሉ። እና የሰዎችን ልብ ለሁለት የሚከፍል ቱንቢ ነው ልጅሽ። ለመውደቅና ለመነሳት፣ ለማሰናከልና አይደለም ለማንሳት ልጅሽ ተሹሟል። በሰው ልብ ያለውን ብቸኛ የሚገልጥ ልጅሽ ነው። እሱ ባለበት ለሁለት ይከፈላሉ። ማንም ሰው ተወዛግቦ አይሄድም። ልጅሽ ባለበት ጨለማና ብርሃን ለሁለት ይከፈላል። ልክ ውሃ እንደበዛበት ጠላ ወይ የማያስቅ የማያስለቅስ አይሆንም። ልጅሽ ጋር ከተገናኘ ወይ ተንገዳግዶ ይወድቃል አይደለም ተሰክሮ ማለት ነው፣ ወይ ምንም እንዳልጠጣ ይሆናል። ለሁለት የሰው ልብን ይከፍላል አላት። ሰዎች በመድኃኒትና በዚህ በክርስቶስ ብርሃንነት ለምን ይሰናከላሉ? ቅድም እንዳልኳችሁ ነው። ፀሐይ ብርሃን የለችም ማለት አትችሉም። አይነ ስውራን እንኳ በሙቀቷ ያውቋታል። እና ኢየሱስ እንደ ብርሃን ፍንትው ያለ ጸጋ ይዞ መጥቶ አናቅህም ብለው ቢክዱት ለሶስት ነገር አልፎ ይሰጣሉ። መጀመሪያ አልፎ የሚሰጡት ለራሳቸው አይምሮ ነው። ሮሜ ላይ እንዳለው አያችሁ፣ ፍጥረት እንኳን ሊነግራቸው ሳለ አይደለም እነዚህ አመፀኛ ስለሆኑ ለራሳቸው አእምሮ ሰጣቸው። ውጤቱስ እርስ በርስ በፍትወት ተቃጠሉ። ወንዶች ከሴት ጋር መገናኘት ሲገባቸው ከወንዶች ጋር ተገናኙ። ይህም የእግዚአብሔር ቅጣት ነው ይላቸዋል። ለምን እውነት የሆነውን ክርስቶስን እምቢ ሲሉ ውሸት የሆነውን ይተረጉም ዘንድ አእምሯቸው ለማይረባ አእምሮ መሰጠት በጣም ከባድ ቅጣት ነው። እና እግዚአብሔር እኮ አእምሯችን ጠብቆልናል እንጂ አሳልፎ ቢሰጠን ልነግራችሁ አልችልም። ሌላ ነው የምንሆነው። እንዲያውም በመጽሐፍ ቅዱስ ላይ አልፈው የተሰጡ ብዙ ሰዎች አሉ። ሁለተኛ ዜና 25:16 ማንበብ ትችላላችሁ። እግዚአብሔር ሊቀጣው እንደወደደ አሰብኩ ይላል አሜስያስን። ለምንድን ነው ጣዖቶቻቸው ራሳቸውን አላዳኑም? ከአንተ እጅ እንኳን አላዳናቸውም ጣዖታቸው። ልታመልክ ለምን አመጣህ አለው። በእኛ ላይ አማካሪ ማን አድርጎ ሾመህ አለው። ኦ ገባኝ፣ እግዚአብሔር ሊገልህ እንደወደደ ገባኝ አለው። ለማይረባ አእምሮ እንደተሰጠ ገባኝ አለው። ሰው ለራሱ አእምሮ አሳልፎ ይሰጣል። በእውነት የእስራኤል ልጆች ጥጃ እንዳመለኩ ማለት ነው። ከባህር ከፍሎ ያሻገራቸውን በዳመና ክብሩን የሚገልጠውን አምላክ እያወቁ ከግብፅ ያወጣን አምላክ ብለው ለጥጃ ሰገዱ። ይሄ እኮ አልፎ መሰጠት ነው ይላል። በጣም ከባድ ቅጣት።
እውነት የሆነውን እግዚአብሔርን በተራራ ላይ በሲና ተራራ በድምፅና በመንቀጥቀጥ እኮ ነው የነገራቸው። በሁለት በተከፈሉ ባህር እኮ ነው ያለፉት እያወቁ። አያችሁ፣ እንዳላወቁ ሲሆኑ አሳልፎ ሰጣቸው። ይሄም ቅጣት ነው ይላል። ለራስ አእምሮ ብቻ ሳይሆን በክርስቶስ ለማያምን ሰው ሁለተኛ የሚገጥመው አደጋ ምንድን ነው? የራሱ አእምሮ አይደለም፣ ክፉ ሰው ይገጥመዋል። ለክፉ ሰው አሳልፎ ይሰጣል። ሮብዓምም ከአባቱ ሽማግሌዎች ጋር ተማከረ፣ የራሱ ጓደኞችንም መከረ። የአባቱ ጓደኞች ያሉትን ትቶ የኔ ጣት ከአባቴ ወገብ ትወፍራለች፣ እሱ በጅራፍ ነው በጊንጥ ነው መገርፋችሁ በላቸው አሉት። እና ንጉሥ ሆኖ እንደዚህ እኮ አይባልም በእውነት። የመጽሐፉ ጸሐፊ ግን ከእግዚአብሔር ተመድቦ ነበርና ሮብዓም የአባቱን ወዳጆች አልሰማም፣ ክፉ ሰዎችን እንዲሰማ አልፎ ተሰጥቶ ነበር ይላቸዋል። ሮብዓም አያችሁ፣ እግዚአብሔር እኮ በክፉ አይፈትንም አይፈተንምም። ግን ለተገለጠለት እውነት እምቢ እያለ ሲያምፅ ለራሱ አእምሮ ብቻ ሳይሆን ክፉ ሰዎች አገኙት ማለት ነው። እግዚአብሔር ሲያፈገፍግ የሚመጣው ማን እንደሆነ ታውቃላችሁ። በእርግጥ ሮብዓም በቅዱስ ቃሉ እንዲያውም ኢዮብ 12:16 ላይ የሚያስተውም የሚስተውም በእግዚአብሔር ቁጥጥር ናቸው ይላል። ሁለቱም በሉዓላዊ አምላክ ይቆጣጠራቸዋል። ክፉ ትንቢት በክፉ ሰው ይፈጸማል፣ መልካም ትንቢት በመልካም ሰው ይፈጸማል። እንደምታውቁ ለተገለጠለት እውነት ለዘላለም ሕይወት እንደ ፀሐይ ብርሃንና መድኃኒት ሆኖ የመጣውን ኢየሱስ እምቢ ካለ ሰው አንደኛ ለራሱ አእምሮ አልፎ ይሰጣል፣ ሁለት ለክፉ ሰው አልፎ ይሰጣል። እንዲያውም ሶስተኛና የመጨረሻው ለክፉ መንፈስ አልፎ ይሰጣል። ይሄ ከባድ ቅጣት ነው በእውነት። እንዲያውም የእውነት ብርሃን በርቶለት ያመፀ ሰው ለእንዲህ ያለ ሰው ጸልዩ አልልም ይላል በመልእክት። ለምን? እውነትን ካወቀ በኋላ የሰማይ ብርሃናትን ከተካፈለ በኋላ ሆን ብሎ ለሚያምጽ ለዛ ሰው ድጋሚ ኢየሱስ አይሞትም። በብዙ ጾም ጸሎት የሚጋደል ሰው ከሌለ በቀር እንዲህ ያለውን ሰው መመለስ አትችሉም፣ ክፉ መንፈስ ያገኘዋልና። ኦ ቤቱ ተጠርጓል ብሎ መጥቶ ያየዋል እና ከሱ የባሱ ሰባት አጋንንቶች ለዛ ሰው ከፊተኛው ይልቅ ይብስበታል ይላል አይደለም? እና አልፎ መሰጠት ማለት በሳኦል ሕይወት ባለፈው ነግሬያቸዋለሁ፣ ክፉ መንፈስ ያገኘዋል። ቃየል ጠላት ሰይጣን በደጅህ አድብቷል አለው። አየህ፣ ሊነግስብህ ነው አደራህን አለው። እውነትን እኮ የገለጠለት ፓስተር አይደለም፣ ሉዓላዊ አምላክ የሰይጣንን ማድባት ለቃየል ነገረው። እያወቀ ሸመጠጠ። እግዚአብሔር ዞር ሲለው ያደባው ነገሰበት፣ አይኑን አወጣው ማለት ነው። ታውቃላችሁ፣ እግዚአብሔር ተገልጦ ቃየል ወንድምህ ወዴት ነው አለው። የወንድሜ ጠባቂ ነኝ። አያችሁ፣ አልፎ የተሰጠ ሰው ሉዓላዊ አምላክን ራሱ እንደ አምላክነቱ አያየውም። አዳም ካንተ የተነሳ ምድር እርጉም ትሁን ብያለሁ፣ ቃየል አንተ ግን እርጉም ሁን አለው። ቀጥታ እርግማኑ ቃየል ላይ ነው ያረፈው። ቃየልም ከእግዚአብሔር ፊት ወጣ፣ ሲንከራተት ኖረ ይላል። ታውቃላችሁ፣ ልጅ ወለደ፣ ስሙንም ሄኖህ አለው። ሄኖህ ማለት መንከራተት ነው። ከተማ ሰራ፣ የከተማይቱን ስም ሄኖህ አላት፣ የመንከራተት ከተማ። ያለ እግዚአብሔር ረጅም እድሜ ኑሮ አልፎ መሰጠት እኮ ማለት ነው። ይበላል አይጠግብም፣ ይጠጣል አይረካም፣ ይለብሳል አይሞቀውም፣ መቼ ይመሻል ይላል፣ መቼ ይነጋል ይላል። እንደዚሁ ዞሮ ዞሮ ይሞታል። የመጨረሻ ቅጣት እኮ ነው። ወህኒ ቤት አልገባም፣ በሰንሰል አልታሰረም። እና ከረባት ለብሶ ሲዞር ታዩታላችሁ። ያለ እግዚአብሔር ኑሮ ለክፉ አእምሮ፣ ለክፉ ሰው፣ ለክፉ መንፈስ የተሰጠ ሰው በከባድ ቅጣት። ስለዚህ ስምዖን ይላታል፣ ይሄ ልጅሽ ይኸውልሽ ለመውደቅ ነው። እነማን ነው የሚወድቁበት በልጄ? እያመኑ እያወቁ እንደማያውቁ ለሚሆኑ የፀሐይ ብርሃንና መድኃኒት ሆኖ መጥቶ እምቢ ያሉ አለቀላቸው። ሶስቱም በተርታ ያገኟቸዋል። አይምሯቸው ያገኛቸዋል፣ ክፉ ሰው ያገኛቸዋል፣ ክፉ መንፈስ ያገኛቸዋል። የእሱ ባሪያዎች ይሆናሉ ይላታል። ለማርያም ይነግራታል ስምዖን፣ ይሄ ልጅሽ ለሰው ሁሉ ነው አልኩሽ፣ አንድ አልሽ፣ ሁለት ይሄ ልጅሽ ለመውደቅና ለመነሳት ነው። ስምዖን ራሱ እኮ ለመውደቅና ለመነሳት ቱንቢ ሆኗል። ፓርላማውን ለሁለት ከፈለው። ስምዖን ባለበት አንድ መሆን አትችሉም። ጳውሎስ ባለበት አንድ መሆን አትችሉም። ወይ አሜን ትላለህ፣ ወይ ድንጋይ ታነሳለህ፣ ወይ ብርሃን ነው ወይ ጨለማ ነው የሚሆነው። አስገራሚ የክርስቶስ ሕይወት በስምዖን ተገልጧል ማለት ነው። አዲስ ኪዳን በእጁ የሌለ በጸጋ ብርሃን ግን ወንጌል የገባው ሰው ነው። ሶስተኛ ልንገርሽ ማርያም፣ ይሄ ልጅሽ ያቀፍኩት ልጅሽ ለሰው ሁሉ ነው አልኩሽ አይደለም? ለመውደቅና ለመነሳት ነው አልኩሽ። አሁን በጆሮሽ ልንገርሽ፣ ጠጋ ብሎ የነገራት ይመስለኛል። ገብርኤል ብጽዕት አለሽ፣ ገብርኤል የተወደድሽ አለሽ፣ እግዚአብሔር ካንቺ ጋር ነው አለሽ፣ የተባረክሽ አለሽ። ገብርኤል ያልነገርሽ ልንገርሽ። ምንድነው ስምዖን አለችው። በሁለት በኩል የተሳለ ሰይፍ ልብሽን ይሰነጥቀዋል አላት።
ምን ማለቱ ነው? ምሳሌያዊ ንግግሩ ይገርማል። ኢየሱስን በፀሐይ ሲመስለው በማርያም የሚደርሰውን መከራ ልቧን ለሁለት የሚሰነጥቅ ሰይፍ አደረገው። ምን ማለቱ ነው? በዚህ ልጅሽ ምክንያት ብጽዕት ነሽ፣ እግዚአብሔር ካንቺ ጋር ነው በተባልሽው ልክ በልጅሽ ምክንያት መከራ ያገኝሻል። ዓይንሽ እያየ በምስማር ሲቀረቀሩለት ታያለሽ። እንደ ሴቶች አልጋ ላይ ላትወልጂ ትችያለሽ፣ ግርግም ውስጥ ይሆናል። ሳትታረሺ ግብጽ ልትኮበልይ ትችያለሽ። አጥሚት የለም ምን የለም። ልጅሽን አበደ ሊሉሽ ይችላሉ። በጣም ያንን ሁሉ ጠቅልሎ ምን አለው? ሰይፍ ይሰነጥቀሻል አላት። አስገራሚ ነው። ይሄ ልጅሽ ለሁሉ ነው አልኩሽ፣ ለመጣልና ለማንሳት ነው አልኩሽ አይደለም፣ ዋጋም የሚያስከፍል ነው ልጅሽ። ማርያም አሜን ትያለሽ። ለመልአኩ እንደ ቃል ይሁን እንዳልኩ ስምዖን በአንተ ለመጣውም ዝግጁ ነኝ አለችው። ስለ ኢየሱስ ስለ ሰማሁት ወንጌል አሜን ስላልኩት እውነት መከራ ለመቀበል ዝግጁ ነኝ። ብጽዕት ብቻ አይደለም፣ አበደ ቢባል ዝግጁ ነኝ። ግርግም በወልድ ዝግጁ ነኝ። ግብጽ ብንከራተት ዝግጁ ነኝ። ከዚህ ከልጄ የተነሳ የፈለገ መከራ ይምጣብኝ ስምዖን ዝግጁ ነኝ አለችው። የሚያስገርም ነው። ቃል በቃል ባትለው ሕይወቷ ያንን ነው የሚመሰክረው። በእውነት ስምዖን እንዴት እንደገባው ክርስቶስ ይሞታል፣ አሕዛብም ያሰቃዩታል እና በኢየሩሳሌም ይሰቀላል። ምንድን ነው የሚለው? ሐዋርያት እኮ አልገባቸውም። በ8 ቀኑ ስምዖን ገባው መከራ እንደሚቀበል። ያ ሁሉ ስቃይና መከራ ልብን የእናትን ልብ ለሁለት እንደሚሰነጥቅ መከራ ክርስቶስ መቀበሉን ስምዖን በ8 ቀኑ አወቀው። አልሰበከ፣ አላስተማረ፣ አጋንንት አላወጣም። በላዩ ላይ ያደረው መንፈስ ወንጌሉን ገባው። ምን እንደሆነ ወንጌል ገባው። ከሰማይ የተገለጠው ቃል ስጋ የሆነው ቃል ማን እንደሆነ ስምዖን ገባው። ብዙ ሰዎች ነበሩ በዘመናቱ ክርስቶስ ሲገለጥ። ቅሬታዎች ግን ከስምዖን አንዱ ቅሬታ ገና ቃል ወደ ምድር ሲመጣ የገባው ስምዖን ነው። ምናልባት ማርያም፣ እረኞች፣ ሰብአ ሰገሎች 4-5 ሰው ነው የገባው። አብዛኛው ካህን፣ ብዙ ሐዋርያት፣ ብዙ ነቢያት አልገባቸው። Even መጥምቁ ዮሐንስ ግራ ገብቶት ነበር ታውቃላችሁ። ስምዖን ግን ተልእኮውን አገልግሎትና ፍጻሜውን ነገራት። ልጇ በመስቀል እንደሚሞት ምልክት ሰጣት። መከራ እንደሚቀበል ምልክት ሰጣት። እሷም ለዛ ጭራፊው እንደሚያገኛት ፍንጣሪው ነገራት። አያችሁ ወንጌል ምን እንደሆነ ገባት ማለት ነው በእውነት። ነገር ግን በዚህ አላበቃም። ክርስቶስ ለሰው ሁሉ እንደሆነ የገባው፣ ክርስቶስ ለመጣልና ለማንሳት እንደሆነ የገባው፣ በክርስቶስ ምክንያት መከራ እንደሚመጣ የገባው ሰው ምልክቱ በስምዖን ላይ 3 ታይቷል። አንደኛ ሰላም አለው። በውጪ ሰውነቱ እለት እለት ቢጠፋም በውስጥ ሰውነቱ የማይወሰድ ሰላም እንዳለው በስምዖን ነው የምታውቁት። ኦ አባት ሆይ ሞትን አልፈራም፣ በሰላም ባሪያህን ውሰደኝ። ካንተ ሰላም አለኝ፣ ከሰው ሰላም አለኝ፣ ከራሴ ሰላም አለኝ፣ የማይወሰድ ሰላም አለኝ ጌታ ሆይ። ለሞት አንድ እርምጃ ሲቀር ሰላም አለኝ የሚል ሰው ብፁዕ ነው በእውነት። እርግጠኛ ነው ከሞት ፍርሃት ወጥቶ ያለ ፍርሃት በእግዚአብሔር መንግስት እንደሚገባ ስምዖን እርግጠኛ ነኝ። በጣም እርግጠኛ ነው። የ113 ዓመት ሽማግሌ ሞትን አልፈራም፣ በሰላም ውሰደኝ። ውሰደኝ ብቻ አይደለም፣ በሰላም ውሰደኝ። በዚህ እድሜው በህዝብ ሁሉ ፊት ቆሞ አያችሁ፣ አሁን የነገርኳችሁ ስድ ንባብ ነው የሚመስለው። በግሪኩ ስታዩት ግን ግጥምና መዝሙር ነው የዘመረላቸው። በጥበብ ቃል ከአፉ እንደ ወንዝ ጥበብ ሲፈልቅ፣ ምሳሌ ሲፈልቅ፣ ክርስቶስን እንዴት እንደሳለው በማርያም አይምሮ ማየት ትችላላችሁ። አስገራሚ ስምዖን በጥበብ ተሞልቶ ዘምሮ በሰላም ያንቀላፋ ሰው ነው። እንግዲህ እንደዚህ 6 ቁጥሮች ለናሙና ነው ሉቃስ የጻፈልን። በዚህ ሞዴል ስምዖንን ይዩት፣ በምኩራብ ይዩት፣ በቤት ይዩት፣ መስሪያ ቤት ይዩት፣ ቤተ ክህነት ይዩት እና ስታባዙት ስምዖን የኖረውን ኑሮ ያመለክታችኋል። በእነዚህ 3 ቁጥሮች ተልእኮውን፣ አገልግሎትና ፍጻሜውን ጠቅልሎ ቁጭ አደረገው እና በመጨረሻ ላይ በክርስቶስ ሊሞት ሲል ካሳለፍኩት አንዱም አይጸጽተኝ፣ ሩጫውን ፈጽሜያለሁ፣ በሰላም ባሪያን ሰብስበኝ ከሚሉ ጻድቃን የክርስቶስ አርበኞች ተርታ ስምዖን ገባ። የሚገርም ነው። ሁለተኛዋን ሞዴል ሴት ከሰዓቱ የተነሳ ወደ እሷ ማለፍ ግድ ነው። ሐና በጣም የምታስገርመኝ ሴት አንዷ እሷ ነች። ሐና ማለት ታውቃላችሁ ጸጋ ያለበት ሰው ማለት አይደለም፣ ጸጋ የሞላበት ሰው ማለት ነው ትርጉሙ ራሱ። እቺ ሴት ያቺ ጣቢታ የተባለች ዶርቃንም መልካም ነገር የሞላባት ይላታል። አስገራሚ ቃሎች ናቸው።
ሐና የምትባል ሴት ነበረች። በድንግልና 7 ዓመት ኖረች እና ባል አገባች። ከ7 ዓመት በኋላ ባሏ ሞተ። እሷም 84 ዓመት ሙሉ ቀንና ሌሊት ከመቅደስ ሳትለይ በጾም ጸሎት ታገለግል ነበር። በዛች ሰዓት ቀርባ የእስራኤልን ቤዛ ለሚጠባበቁ ሁሉ ትናገር ነበር ይላል። እቺ ሐና በድንግልና አገባች። ሉቃስ ሲለን ለኢትዮጵያውያን ብዙ ላይከብደን ይችላል። በእውነት Jew ብትሆኑ ይገባችኋል ይህ ቃል። ድንግልና ማለት ያለ ጊዜው ከወንድ ጋር አልቀረበችም ማለት ነው። በጣም ክብር ያለው ነገር ነው። አሁንም ክብር እኮ አለው በእውነት። እና እቺ ሴት ራሷን የምትገዛ፣ ድንግልን ያገባ መልካም ነገር ያገኛል። ያ መልካም ነገር ምንድን ነው? እኔ አላውቅም። እኔ ግን ከባለቤቴ አውቄዋለሁ፣ አልነግራችሁም። አልጠረጥራትም፣ አጠረጥረኝም፣ ልነግራችሁ አልችልም። ቤታችን ትንሽ ገነት ነች። ግን ንስሐ ለገባችሁ ደግሞ ምሕረቱ ለዘላለም ነው። አሜን። እግዚአብሔር ያለፈውን ሽሮታል። አሁን አዲስ ፍጥረት ነን ታውቃላችሁ። ሆኖም ዋጋ አለው ልላችሁ ነው። Anyway ወደዛ ወደ ጋብቻ ቴዲ ወዳላችሁ ትምህርት ነው ጋብቻው ላይ። እና እቺ ሴት ድንግል ነበረች። ስለዚህ ሕሊናዋ አይወቅሳትም፣ ሕጉ አይፈርድባትም። አገባች። አንድ ነገር ትጠብቃለች፣ ልጅ ነዋ። አየህ፣ አንድ ዓመት ጠበቁ፣ የለም። 2 ዓመት የለም። 7 ዓመት የለም። አይሁድ ይተረጉመዋል። የአባትና ኃጢአት ነው፣ ስውር ኃጢአት አለባት፣ ልጅ ለምን አልሰጣትም? በረከት ከውጫዊ ነገር ጋር ስለሚመዝኑት ነው። ልጅ ብትሰጠኝ ጥሩ ነበር በድንግልና ስላገባው፣ ባትሰጠኝም አለኝ ባል ብረት መዝጊያ። ታውቃላችሁ፣ በእስራኤል ባል ማለት በር ነው እና ባል ማለት መመኪያ ነው፣ እንደ ክዳን ነው የሚቆጠረው። ልጅ ሳትወልድ በባሏ እየተጽናናች ሳለች ባሏንም ደገመላት፣ ደረገመው። ልጅ የለም፣ ባል የለም። ኦ ማፈግፈግ ትጀምራለህ። በቅድስና አግብቼ ለባሌ ታማኝ ሆኜ የሰማይ አምላክ የሚጦረኝ ብታሳጣኝ፣ ደግሞ ባል የሚያጫውተኝ አንዱን እሱንም ወሰድከው። No፣ የዘላለም አምላክ በአፉ ባይናገርም እንደ ኢዮብ ሚስት ማፈግፈግ ትችል ነበር። በእውነት ስንፍናን መናገር ምክንያት አላት ሐና። ነገር ግን ያደረገችውን ተቃራኒ ነው ያደረገችው። ባልና ልጇን ልጅ ባይሰጣት ባሏን ቢወስድባትም ሐናም ወደ መቅደሱ ተጠጋች፣ የገዳም ኑሮ ጀመረች። ታውቃላችሁ፣ ያላትን ቤት ሸጠች ወይም ለሰው ሰጠች። ቤተ መቅደስ ውስጥ ትንሽ ቦታ ላይ ቁጭ፣ ቀንና ሌሊት ከመቅደስ አትለይም። አስገራሚ ኑሮ ነው። ስለዚህ የሚመጡትን የካህናትን የነቢያትና የአስተማሪዎችን ትምህርት ጥጥት ብቻዋን። ከዛስ ጾም ጸሎት ጨመረችበት። ቀንና ሌሊት አይደለም፣ በጾም ጸሎት በእግዚአብሔር ፊት ሆና ነበር። ከመቅደሱም አትለይም። 84 ዓመት ሞላ ይላል። የሚያስገርም ነው። እቺ ሴት እያችሁ የመጨረሻው ዘመን ምልክት የሆነችው እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንደሆነ በላዋ ላይ ያደረው ጸጋ ተርጉሞላታል ማለት ነው። ባል ባይሰጠኝ ኦ እግዚአብሔር የተሻለ አስቦ ነው። ልጅ አልሰጠኝም ኦ በጣም የተሻለ አስቦ ነው። ባይገባኝም ለበጎ ነው ብላለች። አላፈገፈገችም። ይኸው ጸጋ ያደረበት ሰው በመጨረሻው ዘመን በጠባቧ መንገድ አልፎ በክርስቶስ ፊት የሚቆም ሰው አየ፣ እግዚአብሔር በሚያደርገው ሁሉ ለበጎ ነው ብሎ በምስጋና የሚቀበል ሰው ኦ እሱ ልቦ ሰፊ ሰው ነው። ሐናም በቤተ መቅደስ ውስጥ እያለች ልጅ ባትወልድም ብዙ መንፈሳዊ ልጆች ሰጣት። የሚገርማችሁ የእስራኤልን ቤዛ ለሚጠባበቁ ስለ ኢየሱስ ትናገር ነበር። አስገራሚ ሴት ነች። እና ማርያምና ዮሴፍ ሕፃኑን ይዘው ገና ሲገቡ አንደኛ ስምዖን ያወቀው፣ ሁለተኛ ሐናም በዛች ሰዓት አወቀችው። ኢየሱስ አልሰበከም፣ አጋንንት አላወጣም እንደምታውቁ። እና ገና መቅደሱ ሲገባ በ8 ቀኑ ኦ የእስራኤል ቤዛ አለች። የሚያስገርም ነው። ታላቁን የእስራኤል ቤዛ ትጠባበቅ ነበርና ትንንሽ ነገሮች ሆዷን አላባሶትም። ታውቃላችሁ፣ ታላቁ ተስፋ የእግዚአብሔር ልጅ የክርስቶስን ምጽአት ትጠባበቅ ስለነበረ የባል መሞት የልጅ አለመስጠት በጣም ትንሽ ነው የሆነባት። ስለዚህ ነው ጳውሎስ የልቦናችሁ ዓይኖች ተገልጠው የመጥራቱ ተስፋን ብታውቁ ቀን ከሌት እጸልያለሁ የሚለው። እንዲያውም የጳውሎስ ሕይወት የተቀየረው ታውቃላችሁ፣ ቆሮንጦስ ላይ ከከተማ ውጭ ደበደቡት፣ የሞተ መስሏቸው ትተው ሄዱ። ወደ ሶስተኛው ሰማይ ተነጠቀ። ለሰው የማይነገር ደግሞ ለሰው የማይገባው ነገር አየሁ ይላል ጳውሎስ። በሶስተኛው ሰማይ አይቶ ከተመለሰ በኋላ ሌላ ጳውሎስ ነው የሆነው ይላሉ። የምድርን ነገር completely የካደ፣ የኋላውን ትቶ ወደፊት የሚዘረጋ ኃያል የሆነው የልቡ ብርሃን የመጥራቱ ተስፋና ከሞት በኋላ ያለው መንግስት ስለገባው ነው ይላሉ። ስለዚህ ሐና ትኩረቷ እንደ ራሔልና እንደ ሊያ ልጅ ላይና ባል ላይ አይደለም። ታውቃላችሁ። እና ቢሰጣት ጥሩ ነው፣ ግን ተስፋ አይደለም። እግዚአብሔር ለሰው ተስፋ አልሰጠም። የመጨረሻ ብቸኛ ተስፋ ኢየሱስ ይመጣል የሚለው ተስፋ ነው። ሐናም ትጠባበቅ የነበረው የእስራኤልን ቤዛ አይደለም፣ የዓለም ሁሉ መድኃኒትን ነበር ይላል። ሆድ ያልባሳት ለምንድን ነው? ትልቁን ተስፋ ስላየች ነው። የትልቁ የእግዚአብሔርን ስዕል ገብቷታል። ሰማይና ምድርን በክርስቶስ ለመጠቅለል እንደሆነ የምትጠብቀው እንደ ያዕቆብ በጎች አይደለም፣ ሚስቶች አይደለም፣ ልጆች አይደለም። የምትጠብቀው የእስራኤልን ቤዛ ኢየሱስን ነው። ይሄ እኮ ታላቅ መገለጥ ነው በእውነት። በጥቂቱ ሆድ የሚብሰን የክርስቶስ ምጽአት በደንብ ስላልገባ ሊሆን ይችላል። አብርሃም በድንኳን ኖረ፣ ነገር ግን ከሩቅ በእጅ ያልተሰራ ከተማ አየች። አይበርደውም ድንኳኑ። ለምን? በእጅ ያልተሰራችውን ስላየ ነው። አየ። ሙሴም ብድራቱን ትኩር ብሎ አየ። የፈርዖን ልጅ ብሎ ጭድ መርገጡ ምንም የበታችነት አይሰማውም። ኢየሱስ ሲመጣ የሚያገኘው ብጽዕና ሙሴ ስለገባው ማለት ነው። እቺ ሐና የመጨረሻው የቅሬታ ሞዴል የሆነችው የእስራኤልን ቤዛ ትጠባበቅ ነበር። ስምዖንም common የሚያደርጋቸው ይሄንኑ ነው። እሱ የእስራኤልን ቤዛ ይጠባበቅ ነበር። አይ ምጽአቱን የሚጠባበቁ ሰዎች ዓለምን የናቁ አይደለም፣ ራሳቸውን በቅድስና የሚጠብቁ ልቦናቸው የበራ ሰዎች ምልክት ማን ነው? ኢየሱስን የሚጠባበቁ ናቸው። ሐና ክርስቶስን ትጠብቅ ነበር። በእውነት ይቺ ሴት የእስራኤልን ቤዛ መጠበቅ ብቻ ሳይሆን ነገር ሁሉ ለበጎ እንደሆነ የምትቆጥር ሴት ነች። እና ክርስቶስ ሲገለጥ የእስራኤልን ቤዛ ለሚጠባበቁ በዛች ሰዓት ትነግራቸው ነበር። ጥበብ እንደሞላትም ይሁ ሌላ ምልክቷ የምትነግረው ለሰው ሁሉ አይደለም። የሚሰናከሉበት አሉ፣ ያልተጠባበቁት አሉ። እንቁን እሪያ ፊት አጥልም። የእስራኤልን ቤዛ የሚጠባበቁትን ታቅ ነበር ማለት ነው። እና ማርያምም ወደ ኤልሳቤጥ ሄደች። ገና ሰላም ስትላት መንፈስ ቅዱስ በኤልሳቤጥ ላይ ወረደባት። ይግባባሉ ሁለቱ፣ ምንም ትርጉም አያስፈልገውም። ኤልሳቤጥም በጽድቅ ያለ ነቀፋ የምትጠብቅ ነች፣ የዘካርያስ ሚስት። ማርያምም እንደዚሁ እሳት ውስጥ ነች። ሁለቱ ሲገናኙ ነደዱ። ታውቃላችሁ፣ እቺ ሴት ለማን መንገር እንዳለባት ታውቃለች። Even ሰብአ ሰገሎች አያውቁም። የኮከቡን አዩ። ለሄሮድስም የአይሁድን ንጉሥ አይተናል አሉት። ሊነገር አይገባም ለሄሮድስ። ከ2 ዓመት በታች ያሉ ሕፃናት እንዲገደሉ ምክንያት የሆኑት ሰብአ ሰገሎች ናቸው እኮ። በእርግጥ በጽድቅ ተጉዘዋል። ዕጣን ከርቤ አቅርበዋል፣ ወርቅ አቅርበዋል። ሆኖም ለማይገባው ለገዳዩ መረጃ ሰጡት። ራሔል ስለ ልጆቿ አለቀሰች መጽናናትም አላገኘችም ተብሎ የተባለው የተጻፈው ይፈጸም ዘንድ ሄሮድስ ሕፃናትን ገደለ። ክፉ ትንቢት በክፉ ሰው ነበር መፈጸም ያለበት፣ በሰብአ ሰገል አይደለም። ለሄሮድስ ለማይገባው ነገሩት። ይገርማል። ሐናን ግን ጥበቧን ይሁ ጸጋ የሞላባት ሴት ለሚገባቸው ለሚጠባበቁት ነገረች። ከዛስ ሰዎችን ማወቋ ብቻ አይደለም፣ በዛች ሰዓት የተወደደች ሰዓት ጊዜን ታውቃለች። እቺ ሴት ሁሌ ስለ ክርስቶስ መናገር እንደማትችል ይመስላታል። እድሜዋ የገፋ አሮጊት ነች። በጾም ጸሎት ጸልያለች። እድልን እግዚአብሔር እጇ ላይ ያገባ፣ መሲህ እጇ ላይ ሲገባ በዛች ሰዓት ለሚጠባበቁት ስለ ክርስቶስ ትናገር ነበር። መጽሐፍ ቅዱስ ላይ 3 ቁጥር ርዕስ ተጻፈላት። ባሏ ባይሞት ልጆች ብትወልድስ ወይዘሮ ከሊት ትባላለች። አንዱን ስታጠባ አንዱን ስታጥብ ታውቃለህ። ሲኦል ባትገባም መጽሐፍ ቅዱስ ታሪኳ ይጻፋል አይደለም። ለበጎ አረገላትን ብዙ መንፈሳዊ ልጆች እስከ ምጽአት የማይፋቅ ርስት ሰጣት። አየ እቺ 3 በ3 ርስት ማንም መልአክ ሊፍቃት የማይችለው ሐና ቅርቅር ብላ ገባች። እግዚአብሔር ቅጽል ስም ሰጣት፣ ነቢይ፣ ጸጋ የሞላበት ሴት፣ የተባረከች ሴት አይደለም፣ ሞዴል ሴት፣ ቅሬታ ሴት ብሎ ስምዖንና ሐናን ነገራቸው ማለት ነው። ዛሬ መልእክት አለ ለዚህ ጉባኤ። በእውነት እግዚአብሔር በዚህ ቃል አድሮ መልእክት ይናገራል። ሐና እንደዘመረች እንዳልተጸጸተች፣ ዘመንና ጉልበቷን እንግዶች እንዳልበሉት በመጨረሻው ዘመን ቅሬታ እንድንሆን እግዚአብሔር ይፈልጋል። እንዴት ነው ቅሬታ የምሆነው? በዚህ አንድ እርምጃ ክርስቶስ ሊገለጥ ባለበት የመጨረሻው ክፉ ዘመን ውስጥ እንደ ሐናና እንደ ስምዖን ቅሬታ ልሆን እንዴት እችላለሁ? የወንጌል ተልእኮ እንደ ስምዖን ሳላፍርና ሳልፈራ በግልጥ ስለ ክርስቶስ መከራ ለመቀበል ዝግጁ ስሆን፣ ስምዖን ገና ሳይወለድ ነው መከራ መቀበል የጀመረው። በአደባባይ በመቅደስ ስለ ክርስቶስ በግልጥ ተናገረ። በእውነት ላይ አያምጽም። ስምዖን ገብቶታል። ክርስቶስ ከዘርና ከጎሳ ከነገድ ውጪ እንደሆን ገብቶታል። ለሰው ሁሉ እንደሆን ገብቶታል።
ስምዖንም ራሱን readjust አደረገው። ልክ እንደ ክርስቶስ ለሰው ሁሉ እንደሆነ ራሱን አመሳክሯል ማለት ነው። ከዘረኝነት ውጪ ነው። ከጎሳ ጣጣ ውጪ ነው። ከልዩ ፖለቲካ የሰው ልጆችን ከሚያገል ነገር ስምዖን ራሱን ጠብቋል። ኢየሱስ ለሁሉ ነው፣ ስምዖንም ለሁሉ ነው፣ ሐዋርያቱም ለሁሉ ናቸው። በሁሉ ቦታ በሁሉ ጊዜ የክርስቶስን መዓዛ ገልጣለሁ፣ ለዚህ የሚበቃ ማን ነው ይላል ጳውሎስ። በእውነት ለሰው ሁሉ እኩል እንደ ኢየሱስ እንደ ስምዖን መሆን እንችላለን ወይ? ወንጌሉ ለሁሉ ነው፣ እኔ ነኝ ወይ ነው። ለጎሳና ለብሔር ለድሃና ለሀብታም ሳላዳላ ሰው ብቻ መሆኑ በቅቶ ለሰው ሁሉ እንደ ወንጌል እንደ ክርስቶስ ነኝ ወይ? አየ ስምዖን ይሞግተናል። አሁን በእውነት እኔ ባለሁበት ኢየሱስ ባለበት ሁሉ ሰውን እከፍላለሁ። በቢሮ፣ በመስሪያ ቤት፣ በሆስፒታል፣ በአውቶቢስ፣ በታክሲ ውስጥ አየ ወይ የማንገዳግድ ወይን ጠጅ ነኝ። አየ እኔን ከጠጣኸኝ ወይ ትስቃለህ ወይ ታለቅሳለህ፣ እንደ ገባህ አትወጣም ማለት እኮ ነው። ኢየሱስ ባለበት ይወድቃሉ፣ ይነሳሉ፣ እንደ ገባ የሚወጣ የለም ይላታል ለማርያም። ስምዖንም እንዲሁ ሆኗል። ይህ ሳንድሪን የተባለውን ምኩራብ ለሁለት ሰነጠቀው። አንዳንዶች እልል ብለው ስምዖንን ተቀበሉት፣ አንዳንዶች ውጣልን አሉት። ትክክል ነው። የወንጌሉ ባህሪ የመክፈል ባህሪ ነው። ሁሉንም አያስጨበጭብም፣ ሁሉንም አያስቅም። ሰውን ለሁለት ይከፍላል። ነን ወይ እንደ ቱንቢ ኃጢአትና ጻድቁን መለኪያ ነን ወይ? ጨለማና ብርሃኑን መለያ ነኝ ወይ? በተራራ እንዳለ ከተማ እንደ ጨውና እንደ ብርሃን የክርስቶስ ቱንቢ ነኝ ወይ? አየ ስምዖን ምን ይላል? ነኝ ነው የሚላችሁ። ለሁሉ ነኝ፣ ደግሞም ሰውን ለሁለት የምከፍል ነኝ። ለመውደቅና ለመነሳት ኃጢአተኞችን በጽድቅ ኑሮ ኮነነ ይላል ኖህ። ኖህ ባለበት የሚኮነን አለ፣ እልልም ይላል። እንደዛ ነው በብሉይና በአዲስ ያሉ ነቢያት። በጳውሎስም ዘመን እንዲሁ ነው። በእውነት ጳውሎስ ወደ ኤፌሶን ገባ። የክርስቶስ ቃል እያሸነፈ መጣ። የእግዚአብሔር ክብር ከነሱ ጋር ስለነበረ ሁሉም ያከብርና ይፈሯቸው ነበር። ስላደረጉት ኃጢአት ንስሐ እየገቡ መጽሐፋቸውን እያቃጠሉ ንስሐ ገቡ። ለምን? የእግዚአብሔር እጅ ከነሱ ጋር ነበረች። በጣም እሳት ስለነበሩ ታውቃላችሁ። እና ስምዖን ዛሬ ይነግረናል። በእውነት ለሰው ሁሉ ናችሁ፣ እንደ ክርስቶስ የጽድቅና የኃጢአት መለኪያ ነን ወይ? ሶስተኛ የሚሞግተን ስለ ወንጌል መከራ ለመቀበል ዝግጁ ናችሁ ወይ? እኔ ከምኩራብ ተባርሬያለሁ፣ ሳልፈራ በአደባባይ ወንጌል ሰብኬያለሁ። ይኸው ማርያምም ሰይፍ ይሰነጥቃት ዘንድ አሜን አለች፣ አንተስ ይለናል። ስለ ዘላለሙ ወንጌል ስለ ክርስቶስ እያለቀሳችሁ ለምን ታባባላችሁ? መከራ ለመቀበል አይደለም ለመሞት ዝግጁ ነኝ ትላለህ አይደለም? ስለ ኢየሱስ ሳታፍርበት መከራ ለመቀበል ዝግጁ ነህ? ስምዖን ይላል ዝግጁ ነኝ። ማርያም ትላለች ዝግጁ ነኝ። አንተስ? ጥያቄ ነው በእውነት። በእንዲህ በሶስቱ ነገር የተቀመመ ሕይወት ከኖረ የማይወሰድ ሰማያዊ ደስታ እንደ ወንዝ ከሆድ ይፈልቃል። ሞትን አትፈራም። ጥበብና እውቀት ካንተ ይፈልቃል። አየህ፣ ውጫዊ ሰውነት ቢጠፋም በውስጣዊ ሰውነት አትጠፋም። በሸክላ ዕቃ ውስጥ የክብር መዝገብ ስላለ ከክብር ወደ ክብር ትጨምራለህ። ስምዖን እንደዛ ነው የሚለን። ሐናም ትሞግተናለች። በእውነት በደረሰብህ ነገር ታጉረመርማለህ። ቤት አልደረሰህም፣ ልጅ አልወለድክም፣ እጮኛሽ ካደሽ፣ so what? ያንቺ ብቸኛ ተስፋ እኮ የልጄ ምጽአት ነው ነው የሚልሽ። ለምን ተስፋሽን በሚያልፍና በጊዜያዊ ነገር ላይ አንጠለጠልሽው? እግዚአብሔር በተሰጠሽና ባልተሰጠሽ አይለካም። ብቸኛ ዘላለማዊ ተስፋ ኢየሱስ ይመጣል። ጤና ካለሽ እሰይ፣ ባይኖርሽም ሆድ አይባስሽ። ካገባሽ ጥሩ ነው፣ ባታገቢም ምንም ችግር የለውም። ሁሉ ሊያልፍ በመላእክት ታጅቦ ኢየሱስ ሊመጣ በደጅ ነው አይደለ? ብቸኛ ተስፋ ይህ በሚያባብል ቃል በትንሽና በትልቁ ሊጡ ሲገነፍል ቡፍ፣ ጉንዳን ሲገባ ወይኔ ከአባቶች አልበልጥም፣ ካንተ ይወገድ brother። ትልቁ ተስፋ ኢየሱስ ይመጣል። በእውነት እንደ መልህቅ ማዕበል የማይወስደው መልህቅ ሐና ዛሬ ትሞግተናለች። ይኸው በጽድቅ ኖሬያለሁ፣ ካንቺ በላይ ልጅ የለኝም፣ ባሌም ተወስዶብኛል፣ ሆድ ግን አልባሰኝም። ጨመርኩ እንጂ በጾም ላይ ጨመርኩ እንጂ በአገልግሎት ተጠጋሁት እንጂ አምላኬን አይደለም። ይሄ የእግዚአብሔር ጸጋ ዓለማዊ ምኞትና ኃጢአትን አስክዶ ጸጋ ኢየሱስን ምጽአት የሚጠብቅ ጸጋ ይሙላባችሁ። ሐና ትሞግታለች ዛሬ። ስለምን ታጉረመርሚያለሽ? እግዚአብሔር በብሉይና በአዲስ የማይዋሽ መሐላው አንድ ነው፣ እሱም ኢየሱስ ይመጣል። በዛ ለቅሶ የለም፣ በዛ የእጮኛ መክዳት የለም፣ የቤት ክራይ የለም፣ የቤንዚን ወረፋ የለም፣ ሌባ የለም። ኢየሱስ አለ አይደለም።
ይሄ ተስፋ የልቦናችሁ አይኖች በርቶ የመጥራቱ ተስፋ ምን እንደሆነ እንድታውቁ ቀን ከሌት እጸልያለሁ እንደተባለ የልቦናችሁ አይኖች ይብሩ። በእውነት ሐና ትላለች፣ እንደ እግዚአብሔር ሐሳብ በእኔ ላይ በደረሰ ሁሉ እሱ ጻድቅ ነው፣ ለበጎ ነው፣ ለተሻለ ነው፣ ፍጻሜና ተስፋ ያለው ነው ትላለች ሐና። ለበጎ ነው። የምጠባበቀው አንድ ነገር ብቻ ነው፣ የእስራኤልን ቤዛ ነቢያት የተናገሩትን የሚገለጠውን ክርስቶስ። ያላመማት የባልና የልጇ ያላመማት ለምንድን ነው? ትልቁን ተስፋ ስላየች ነው። የምድር ኑሮ ያመመን መከራው ስለበዛ አይደለም፣ አይናችን ስለጣልንበት ከኢየሱስ ስላነሳን ነው። አይናችንን በክርስቶስ ምጽአት ላይ ያርግልን። በእውነት ሐና ዛሬ ትሞግተናለች። በእውነት እኔ ነብይ ተባልኩ። ነብይ የተሰወረውን የሚያውቅ ነው። ነብይ ለማን መናገር እንዲገባው የሚያውቅ ነው። ነብይ ጊዜን የሚያውቅ ነው። አይደለም? ዘምራ እንደ ስምዖን ሩጫው ተፈጸመ፣ ካሳለፍኩት አንዱም አይጸጽተኝም አለች ሐና። በነብይና በጥበብ ዘመኑ አለቀ። ጉልበቷን እንግዶች አልበሉትም። እንደምታየው እንደ ስምዖንና እንደ ሐና እግዚአብሔር ጸጋ ይሙላብን። በእውነት ዛሬ ጥሪ ያቀርባለሁ በዚህ ጉባኤ። ይሄ ብላቴና ኢየሱስ ለስምዖንና ለሐና የገለጠው እርሱ መንፈስ ቅዱስ እኮ ነው። አይደለም? መንፈስ ቅዱስ ነው። በእውነት ሕፃን እኮ ነው ገና ኢየሱስ ግን ገለጠላቸው። ዛሬም ይህን እኮ የሚገልጥልህ እኔ አይደለሁም፣ ክርስቶስ ነው። አየህ፣ በኋላ ለማይረባ አእምሮ ትሰጣለህ፣ ለክፉ ሰው ትሰጣለህ። Even ክፉ መንፈስ ይጫወትብሃል። በዚህ ዓለም ያሉትን ሰዎች እንዳሳወረ ያደርጋል። ነገር ግን ጊዜው አሁን ነው የመዳን። ሐናና ስምዖን እንደመሰከሩ ዛሬ መሰክራለሁ፣ ብቸኛ አዳኝ ብርሃንና መድኃኒት ኢየሱስ ነው። ያን ለመቀበል ትፈልጋለህ? ኦ ካልሆነ ከፊት አደጋ አለ። አየህ፣ ንስሐ እኮ ከእግዚአብሔር የሚሰጥ ነው። ልግባ ስላልክ የምትገባው አይደለም። ይህንን የተወደደ ጊዜ አታሳልፈው brother። ይህንን ብጽዕና ቀን አታሳልፈው። ነገ ሌላ ቀን ነው። ልትሰማም ሊያሰሙህም የማይችሉ ቀን ይመጣል። አንድ ብቻ ምሳሌ ነግሬያችሁ በሰዓት እጨርሳለሁ። በእውነት እናቴ ኡራኤል አካባቢ ነው ቤቷና እኔ መጨረሻ ልጅ ነኝ። እስከ ዛሬ አልረሳውም። በእውነት በጣም አገልግሎት ስለሚበዛብኝ አልጠይቃትም። በእርግጥ ዛሬ በ3 ወሬ ነው እንዲህ ነው የሄድኩት። ዛሬም በጣም ስለምትወደኝ ስለምትናፍቀኝ እሄዳለሁ። ግን አንድ ከዕለታት አንድ ቀን በግድና ብላኝ ሄድኩ እና ቁጭ ስል ሰዎች ስለሌሉ እናቴ ጥጥ እንዝርት እንደዚች አርጋ፣ ጥጥ ታውቃላችሁ፣ እንዝርት አይደለ? እግሯ ላይ ስታረጋት ትሽከረከራለች እና ጊዜ ለማሳለፍ ትጠቀምበታለች ጥጡን አልኩ። ማንም ሰው የለም። ቡና ፈላችልኝ እየጠጣን ከዛ ድመት መጣች። ድመቷ መጥታ የእናቴን እንዝርት ያዘቻት። ልቀቂ ብላ መታቻት። ከዛ ለቀቀቻት። ድመቷ ስታሽከረክር ያዘቻት። ልቀቂ ያለቻት። ኧረ እናቴ አጫዋች አላት ለካ አልኩ። ይገርማል። ከድመቷ ጋር በጣም እንደ ትንሽ ልጅ መጫወት ጀመሩ። በጣም ደስ አለኝ። ቡና ጠጣለሁ፣ ደስ አለኝ። ድንገት ቀና ስል ድመቷ መልኳ ተቀይሯል። ልክ እንደ ዘነዘና ለጥ ብላ ተኝታለች። ጭራዋን ቀስ ብላ እንዲህ ነው የምታወዛውዘው። ከእናቴ ጋር ማጫወቷን ትታ ለምን ተኛች አልኩ። ትኩር ብዬ ሳያት ከድመቷ አይን ትይዩ የአይጥ ቀዳዳ አየሁ። ጉድጓድ ማለት ነው። አይታለች፣ there is something አልኩ። እናቴ አላየቻትም። እዛ ምንም ድምፅ አላሰማችም። አድብታለች። ቃየል ላይ ሊነክስበት እንዳለው አድብታለች። ይገርምሃል። በኋላ እኔ ቡናውን አስቀምጬ ቁጭ ብዬ ሳይ አይጧ ወጣች። አየ እና ከጉድጓድ ወጣች። ድመቷ አጉል ሙከራ አላደረገችም። Right diameter ላይ እስክትመጣ አይጡም ድመቱም ተነቃቅተዋል። አይጧም አሉ አፍንጫዋን አውጥታ በአፍንጫዋ አሽተተች፣ check አረገች እና ገባች። Bravo አልኩ። ድመቷ ከኔ በላይ ኃይለኛ ነች። ይገርማችኋል። ለጥ ወደፊት አልሄደችም፣ ወደ ኋላ አልሄደችም። ለጥ በኋላ ሁለተኛ ወጣች አይጧ። ከበፊት ይልቅ አንድ እርምጃ ጨመረች ማለት ነው። እኔ እረዳኋት አልኩ። አየ ገባች። Bravo አልኩ። አሳዘነችኝ። አዎ ዛሬም እኮ ጌታ እየረዳ ነው። ይኸውልህ ስለ አዎ እንግዲህ አዎ ገባ። በኋላ brother ሶስተኛ ላይ ሁለት እርምጃ ወጣች። አሁን ሮጬ እገባለሁ ብትል እንኳ የማትችልበት ርቀት ላይ እንደሆነች ገብቷታል። ብድግ ብላ ጉብ አለችባት። ጮኬ ተነሳው። እናቴ ጮኻ ተነሳ። ልጄ ምን ሆንክ አለች።
ኦ እናቴ ዛሬ የተሰበኩት ፓስተር ልዩ የተቀባ ሰው ነው። ምንድን ነው የምትሰብከው? አበድክ እንዲህ አለችኝ። No እናቴ ገብቶኛል። ያዘቻት። የሚገርማችሁ አልገደለቻትም። በሁለት ጥፍሯ አይኗን አወጣቻት። አታምኑኝ። ቀዳዳውንም እንዳታገኝ። ከዛ ከእናቴ እንዝርት ትታ ከአይጧ ጋር ወደዚህ ስትላት ወደዚህ ስትላት ወደ ላይ ስታረጋት ተጫውታ ተጫውታባት በላቻት። ልጄ አለኛ እንግዲህ አቤት አልኩ። ይኸው ለሚውጥ ፈልጎ የሚዞረው እንዲህ ነው። ሊያርድ ሊገድልና ሊያጠፋ የመጣው እንዲህ ነው። አየኸው፣ ምቹ ቦታ አድብቶ ጉብ የሚለው እንዲህ ነው። የልቦና አይን የሚያወጣው spirit እንዲህ ነው። ልነግራችሁ አልችልም። እስከ ዛሬ አልረሳሁትም። ኦ ጌታ ሆይ እኔማ ከጉያ አልወጣም። ይዞራል እንጂ አያገኘኝም። አይደለም ከጉያ አልወጣም። ክትባት ተሰጠኝ ማለት ዛሬ እኮ ለአንድ ሰው ትንቢት ነው። ልጄ ይኸውልህ ኢየሱስ እንደ ታላቅ ቅጥር እንደ አምባ በዙሪያ ነው። ግን ከወጣ በቀለኛው አለ። እሱ ብቻ አይደለም። አየህ ከዚህ ከአምባው እግዚአብሔር በክርስቶስ ካደረገው ከመስቀሉ ስራ ለመግባትና ለማምለጥ ጊዜው አሁን ነው። ያደባና ያደፈጣል። ማንም ሰው ላያድንህ ይችላል። በእውነት አሁን የመዳን ቀን ነው እኮ እያልኳችሁ ነው። እንደ ስምዖን እንደ ሐና የተወደደ ቀን አሁን እሰብካለሁ። ይሄን ጌታ ለመቀበል ዝግጁ ናችሁ ሆይ? በእውነት በዚህ በክርስቶስ ለመኖር ዝግጁ ነህ ሆይ? ክርስቶስን ለመዘመር ዝግጁ ነህ ሆይ? እንደ ስምዖን እንደ ሐና ያ ትልቁ ብድራት የክርስቶስ መምጣት ልብህ ይናፍቃል ወይ? እግዚአብሔር እንዲህ ይላል፣ የመዳን ቀን ዛሬ ይሁንላችሁ። አሜን። እንጸልያለን።